ሰላም ጤና ይስጥልኝ ውድና የተከበራችሁ የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬም አዳዲስና ወቅታዊ በሆኑ መረጃዎች ተመልሰናል። Subscribe፣ like እና share በማድረግ ይከታተሉን። ኢትዮጵያ የ stock ገበያን ከ50 ዓመታት በኋላ ድጋሚ መክፈት ለምን አስፈለጋት? ኢትዮጵያ ከ50 ዓመታት በኋላ የሰነደ መዋለ ንዋይ ገበያን አሊያም stock market በአዲስ መልክ ጀምራለች። ጠቅላይ ሚኒስትር አብይ አህመድ ታሪካዊ ሲሉ በጠሩት ዕለት አርብ ጥር 2 2017 ዓ.ም በደውል የኢትዮጵያ stock market ለገበያ ክፍት መሆኑን ይፋ አድርገዋል። የሰነደ መዋለ ንዋይ ገበያ በሶሻሊስቱ ደርግ አስተዳደር ወቅት ነበር እንዲዘጋ የተደረገው። የኢትዮጵያ መዋለ ንዋይ ገበያ ወይም የኢትዮጵያ Security Exchange ESX ተጨማሪ የውጭ ካፒታል በማስገባት የልማት ድርጅቶችን የግል የማድረግ ስራውን እንደሚያፋጥነው ይጠበቃል። በአፍሪካ አምስተኛ ትልቁ ምጣኔ ሀብት ባለቤት የሆነችው ኢትዮጵያ ለውጭ ገበያ ክፍት ማድረግ የጠቅላይ ሚኒስትር አብይ አህመድ አንዱ እቅድ ነው። ከዚህ ቀደም በነበረው አስተዳደር የሀገሪቱ ገበያ በመንግስት ቁጥጥር ስር ነበር። የኢትዮጵያ Security Exchange ዋና ስራ አስኪያጅ ዶክተር ጥላሁን ካሳሁን መንግስት ባሳየው ፍላጎት መሰረት ከሀገር ውስጥ አማራጮች የብድር ካፒታሉን ማሳደግ ነው ዋና ዓላማው ሲሉ ተናግረዋል። ባለፈው ሐምሌ ኢትዮጵያ የብር ዋጋን ዝቅ በማድረግ ከዓለም አቀፉ የገንዘብ ተቋም IMF እና ከዓለም ባንክ 10.7 ቢሊዮን ዶላር ድጋፍ ማግኘቷ ይታወሳል። ከዚህ ቀደም የነበረው አሰራር የውጭ ምንዛሬ ገበያው መንግስት ባስቀመጠው ተመን መሰረት የሚተዳደር የነበረ ሲሆን፣ አሁን ግን የውጭ ምንዛሬ ዋጋ በገበያው እንዲወሰን ክፍት እንዲሆን ተደርጓል። ባለፈው ዓመት ሰኔ ደግሞ የውጭ ሀገራት ባንኮች ወደ ኢትዮጵያ ገብተው እንዲሰሩና የውጭ ሀገራት ዜጎች የባንክ አክሲዮን መግዛት እንዲችሉ የሚፈቅድ ረቂቅ አዋጅ አውጥተዋል። ምንም እንኳ ሕጉ ባይፈቅድም የኬንያ፣ የሞሮኮና የዩናይትድ አረብ ኤሚሬትስ ባንኮች ወደ ኢትዮጵያ ገበያ ለመግባት ፍላጎት እንዳላቸው አሳይተዋል። ከ100 ሚሊዮን በላይ ሕዝብ ላላት ኢትዮጵያ የ stock market መጀመር ትልቅ እርምጃ እንደሆነ የዘርፉ ሙያተኞች ያስረዳሉ። ESX እንዴት ይሰራል? የኢትዮጵያ Security Exchange ወይም ESX 25% ድርሻውን በመንግስት የተያዘ ሲሆን የተቀረው 75% ድርሻ ለግል ባለሀብቶች ተመድቧል። 38 ቢሊዮን ዶላር ፈንድ የሚያንቀሳቅሰው የኢትዮጵያ ኢንቨስትመንት ሆልዲንግስ መንግስትን ወክሎ በ ESX ይንቀሳቀሳል። ESX ባለፈው ዓመት ህዳር ካፒታል ማሰባሰብ ሲጀምር ከሀገር ውስጥ እና ከውጭ ሀገር ባለሀብቶች 631 ሚሊዮን ብር ለማስገባት አቅዶ ነበር። ሚያዝያ 2016 ዓ.ም የካፒታል ማሰባሰብ ስራውን ሲያገባድድ ካሰበው በላይ እጥፍ ማለትም 1.51 ቢሊዮን ብር አሊያም 26.6 ሚሊዮን ዶላር ማሰባሰብ ችሏል። አንደኛ ያለ ትልቅ ገበያ ዋነኛ ማነቃቂያው እምቅ ምጣኔ ሀብት እና ከሀገር ውስጥ እስከ ሀገር ውጭ ኢንቨስተሮች የሚታይ ተሳትፎ ነው ይላሉ ዋና ስራ አስኪያጁ። ESX በኢትዮጵያ የካፒታል ገበያ ባለስልጣን ነው የሚተዳደረው። ዓለም አቀፍ መስፈርቶችን ለማሟላት በሚል በገበያ መር የዋጋ አወጣጥ ስራውን ያከናውናል። መንግስት የልማት ድርጅቶችን የግል ለማድረግ በሚያደርገው እንቅስቃሴ መሰረት ግዙፉ ኢትዮ ቴሌኮም በ ESX የሚመዘገብ የመጀመሪያው ድርጅት ይሆናል። የ130 ዓመት ዕድሜ ያለው ኢትዮ ቴሌኮም 10% ድርሻውን ለገበያ ያቀርባል። ይህ ደግሞ ለኢትዮጵያ stock market ግብይት መንገድ የሚጠርግ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ በኤክስ ገጻቸው ላይ አስፍረዋል። ESX ከመከፈቱ በፊት ኢትዮ ቴሌኮም 10% ድርሻውን ለሕዝብ ክፍት አድርጓል። ሰዎች በኢትዮጵያ እየተፈጠረ ካለው ሀብት የራሳቸውን ድርሻ መግዛት መቻላቸው ደስተኛ አድርጓቸዋል ሲሉ መቀመጫቸውን አሜሪካ ያደረገው ፌርፋክስ አፍሪካ ግሎባል ፈንድ ኃላፊ የሆኑት ዘመዴነህ ንጋቱ ይናገራሉ። የኢትዮጵያ እድገት የሚያፋጥነው የሀገር ውስጥ የግል ዘርፍ ነው ሲሉም ያክላሉ። ዶክተር ጥላሁን እንደሚሉትም ወደፊት ሌሎች የልማት ድርጅቶችን በ ESX የማስመዝገብ ስራውን ተጠናክሮ ይቀጥላል። ኢትዮ ቴሌኮምን ጨምሮ 10 የሚሆኑ ድርጅቶች ገበያውን ለመቀላቀል የዝግጅት ስራ እያከናወኑ ነው ይላሉ። በሚቀጥሉት ዓመታትም የውጭ ሀገር ባንኮች ወደ ኢትዮጵያ እንደሚገቡ ይጠበቃል። ESX ለኢትዮጵያውያን ያለው ጥቅም ምንድን ነው? ESX በኢትዮጵያ ትልቅ የገበያ ድርሻ ላላቸው አነስተኛና መካከለኛ ኢንተርፕራይዞች ትልቅ አስተዋጽኦ እንዳለው ይገመታል። አብዛኛዎቹ አነስተኛና መካከለኛ ቢዝነሶች ብድር ለማግኘት ሲቸገሩ ቆይተዋል። ኢንተርፕራይዞቹ በባህላዊ መንገድ ከባንክ አሊያም ከትስስር በሚደረግ የብድር ስርዓት ነበር ካፒታል የሚያገኙት። Stock market ይፋ መሆኑን ተከትሎ ግን ድርሻቸውን በመሸጥ ካፒታል በማሰባሰብ ስራቸውን ማስፋትና ስራ መፍጠር እንደሚችሉ ሙያተኞች ይተነትናሉ። በርካታ በቤተሰብ የተያዙ ቢዝነሶች አሉ። አዳዲስ ፈጠራዎችን ይዘው የመጡ ሰዎች አሉ። አሁን ትልቅ የካፒታል ገበያ ያገኛሉ ማለት ነው ይላሉ ዘመዴነህ። የ ESX መከፈት ለኢትዮጵያውያን ያለው ሌላኛው ጥቅም ድርሻ በመግዛት ትውልድ የሚሻገር ሀብት መግዛት ነው። ዘመዴነህ እንደሚሉት stock exchange ወይም የመዋለ ንዋይ ገበያ ማለት ምን ማለት እንደሆነ ለሕዝቡ የማሳወቅ ስራ እየተሰራ ይገኛል። የምጣኔ ሀብት ለውጡ እንዴት ይታያል? የጠቅላይ ሚኒስትር አብይ አህመድ የምጣኔ ሀብት ክለሳ ከሀገር ውስጥና ከውጭ ዓለም የተለያዩ አስተያየቶች እያስተናገደ ይገኛል።
ኢትዮጵያ በአውሮፓውያኑ 2021 የቴሌኮም ገበያውን በ850 ሚሊዮን ዶላር ለኬንያው ሳፋሪኮም ስትሸጥ እርምጃው አዎንታዊ ምላሽ አግኝቶ ነበር። 70 ሚሊዮን ደንበኞች ያሉት ኢትዮ ቴሌኮም የኔትወርክ ገበያውን ለዓመታት ተቆጣጥሮት ቆይቷል። ሳፋሪኮም በ2023 የገንዘብ መለዋወጫ የሆነውን ኤምፔሳ ለገበያ በማስተዋወቅ በወራት ጊዜ ውስጥ ከ1 ሚሊዮን በላይ ደንበኞችን ማፍራት ችሏል። ነገር ግን ተንታኞች እንደሚሉት በርካታ ኢትዮጵያውያን የምጣኔ ሀብት ክለሳውን በተመለከተ ያላቸው አስተያየት አሉታዊ ነው። ለምሳሌ የውጭ ባንኮች ወደ ሀገር ውስጥ ገብተው እንዲንቀሳቀሱ የሚፈቅደው ረቂቅ ሕግ የሀገር ውስጥ ባንኮችን ስጋት ላይ የጣለ እርምጃ ነው። ረቂቅ አዋጁ የውጭ ሀገር ባለሀብቶች እስከ 40% ቀጥተኛ ድርሻ እንዲኖራቸው የሚፈቅድ ሲሆን ድርሻው በውጭ ምንዛሬ እንዲሆን ያስገድዳል። የኢትዮጵያ የባንክ ዘርፍ የመንግስት ንብረት በሆነው የኢትዮጵያ ንግድ ባንክ የበላይነት ስር ያለ ሲሆን የተቀሩት ሌሎች 32 ባንኮች የሀገር ውስጥ ናቸው። የኢትዮጵያ ብሔራዊ ባንክ እንደሚለው በሚቀጥሉት 5 ዓመታት ውስጥ የውጭ ምንዛሬ ለማምጣት በሚል ለአምስት የውጭ ሀገር ባንኮች ፈቃድ ይሰጣል። ሌላኛው ህዝቡን ስጋት ላይ የጣለው ጉዳይ ብር ከዶላር ጋር ሲነጻጸር ዋጋው 50% እንዲወርድ መደረጉ ነገር ነው። ይህ እርምጃ እያሻቀበ ያለውን የኑሮ ውድነት ያባብሰዋል በሚል አንዳንድ ሰዎች ዶላር ማከማቸትን መርጠዋል። ጠቅላይ ሚኒስትር አብይ አህመድ ይህን ስጋት ለማቅለል በሚል ለመንግስት ሰራተኞች የ300% የደሞዝ ጭማሪ እንደሚደረግ ይፋ አድርገዋል። የኢትዮጵያ ምጣኔ ሀብት የወደፊት እጣ ፋንታ። የኢትዮጵያ ምጣኔ ሀብት የወደፊት እጣ ፋንታ የሚወሰነው ሀገሪቱ አሁን ያለችበት የዋጋ ግሽበት፣ ዕዳና የውጭ ምንዛሬ እጥረት እንዴት ትወጣዋለች በሚለው ጥያቄ መልስ ላይ ነው። ፈተና ሊኖር ይችላል። ነገር ግን በእኔ እይታ የኢትዮጵያ ምጣኔ ሀብት ወደ ቀጣዩ ደረጃ እንዲሻገር የፖሊሲ ክለሳው አስፈላጊ ነው ይላሉ ዘመዴነህ። የኢትዮጵያ ከአበዳሪዎቿ ጋር የዕዳ ሽግሽግ ለማድረግ ውይይቶች በማድረግ ላይ ትገኛለች። ሀገሪቷ ያለችበት ፖለቲካዊ አለመረጋጋት የውጭ ሀገር ኢንቨስተሮችን ለመጋበዝ አንዱ ደንቃራ ሊሆን እንደሚችል ይታመናል። በሰሜን ኢትዮጵያ ለ2 ዓመታት የቆየው ጦርነት የውጭ ኢንቨስትመንቱን የጎዳው ሲሆን አይኤምኤፍ በአሁኑ ወቅት በአማራና በኦሮሚያ ክልሎች ውስጥ ያሉ ግጭቶችን አሳሳቢ ናቸው ሲል መግለጹ ይታወቃል። ነገር ግን ባለሙያዎቹ ሀገሪቱ ትክክለኛውን ድጋፍ ካገኘች የምጣኔ ሀብት ክለሳው ውስብስብ ለሆነው ችግር መፍትሄ ሊሆን ይችላል ይላሉ። የሚመጡት 5ና 10 ዓመታት የውጭ ኢንቨስትመንት በሰፊው እንደምንስብ አስባለሁ። በትክክለኛው መንገድ ከሄድን ቢሊዮን ዶላሮች ልናስገባ እንችላለን ይላል ዶክተር ጥላሁን። በሌላ አዲስና ወቅታዊ መረጃ የኢትዮጵያ መንግስት አራት የሰብአዊ መብቶች ተሟጋች ድርጅቶችን በታህሳስ 2017 አጋማሽ አግዷል። የታገዱት የኢትዮጵያ ሰብአዊ መብቶች ጉባኤ፣ የመብቶችና ዲሞክራሲያዊ እድገት ማዕከል፣ የህግ ባለሙያዎች ለሰብአዊ መብቶች እና የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ናቸው። የቀረበባቸውን ክስ የማይቀበሉት የመብቶች ተሟጋች ድርጅቶች በደብዳቤ ያገዳቸው የኢትዮጵያ የሲቪል ማህበረሰብ ድርጅት ባለስልጣን ማብራሪያ እንዲያቀርብ ጠይቀዋል። ከዚህ በተጨማሪ እግዱ ተነስቶ ወደ ስራቸው ለመመለስ ከባለስልጣን መስሪያ ቤቱ ጋር ንግግር እያደረጉ እንደሚገኙ አስታውቀዋል። አራቱ ድርጅቶች የታገዱት የኢትዮጵያ ለብሔራዊ ምክክር ከተለያዩ ሀገሪቱ ክፍሎች አጀንዳዎች እያሰባሰበች በምትገኝበት ወቅት ነው። በቅርቡ ተግባራዊ ይሆናል ተብሎ የሚጠበቀው የሽግግር ፍትህና በሚቀጥለው ዓመት የሚካሄደው ምርጫ የሲቪክ ድርጅቶችን የነቃ ተሳትፎ ይሻሉ። ብርቱ ሰብአዊና ምጣኔ ሀብታዊ ጉዳት ባደረሰው የሰሜን ኢትዮጵያ ጦርነት በኦሮሚያና በአማራ ክልሎች በመካሄድ ላይ በሚገኙ ግጭቶች የሚፈጸሙ የሰብአዊ መብቶች ጥሰቶችን ለመሰነድና ለመመርመር ድርጅቶቹ ሚና አስፈላጊ እንደሆነ ይታመናል። ሶስቱ እንግዶች የተሳተፉበት ይህ ውይይት የአራቱን የሰብአዊ መብቶች ተሟጋቾች ድርጅቶች እግድ መነሻ በማድረግ የሲቪክ ምህዳሩን ሁኔታ ይፈትሻል። በውይይቱ የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም፣ በሃርቫርድ ዩኒቨርሲቲ የሕግ ትምህርት ቤት የሰብአዊ መብቶች መርሃ ግብር ተባባሪ ዳይሬክተር ዶክተር አባድር ኢብራሂም እና የኢትዮጵያ የሲቪል ማህበራት ድርጅቶች ህብረት ለምርጫ ዋና ስራ አስፈጻሚ አቶ አበራ ኃይለማርያም ተሳትፈዋል። ለዛሬ የነበሩን ወቅታዊ እና አዳዲስ መረጃዎች ይህንን ይመስሉ ነበር። ሌሎች የኢትዮጵያ ዴይሊ መረጃዎችን ለማግኘት ይህንን ቻናል subscribe፣ like እና share ማድረግዎን አይዘንጉ። ሰናይ ጊዜን ተመኘን።